ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
ዳግማዊ ዮሐንስ ጠፈር የታጠቀ ንጹሕ ባሕታዊ ጠላት ያስጨነቀ የጸጋ ዛፍ ፍሬ ዛፍ ሆኖ በቀለ በደብረ ሊባኖስ መናኛ አስከተለ። ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
ደካማ መስሏቸው በአንድ እግሩ ሲያዩት ባለ ስድስት ክንፉ ተክልዬ አባት እርሱስ አንበሳ ነው ትናገር ደብረ አስቦ ሌጊዮን ሲዋረድ ድፍረት።
ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ ዛሬ ከስቱዲዮ ወጣ ብለን በደብረ ሊባኖስ ወረዳ የወበሬ ደብረ ከዋክብት አቡነ ተክለ ሃይማኖት አንድነት ገዳም ተገኝተናል። ስለ ገዳሙ አመሰራረት እንዲሁም ደግሞ ገዳሙ እያስገነባው ስላለው ዋሻ ቤተ ክርስቲያን ገለጻ ይደረግልናል። አብራችሁን ቆዩ።
ከካህናት መካከል እሩይ ተክልዬ መጣው ከገዳም ልሳለም ብዬ ኢትዮጵያዊ ጻድቅ አባ ተክለ ሃይማኖት ወልደ ዋሕድ ብለህ ምድሪቱን ቀደስካት። ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ በቅዱሳን ላይ አድሮ የሚኖረው እግዚአብሔር አምላካችን በቅዱሳን ላይ አድሮ የሚሰራው ስራ ድንቅ ነው ይላል ልበ አምላክ ዳዊት። ስለዚህ እኔ በዚሁ በደብረ ሊባኖስ አካባቢ የሚኖር አባ ዳንኤል ወንድማገኝ፣ መምህር አባ ዳንኤል ወንድማገኝ ይባላለሁ። ስለዚህ በዚህ ቦታ አስተዳዳሪ ነኝ። የላይኛውም የጠንካካ ቅዱስ ገብርኤልም የዚህኛውም በዙሪያ ያሉት ልደታም ቤተክርስቲያን የምትባል በዚህ አካባቢ ያለች ዞር ብላ ማለት ነው። እነዚህም ቤተክርስቲያኖች ሁሉ የማስተዳድረው እኔ ነኝ።
ስሜ የማሆይ ወለተ ማርያም ወልደ ተክለ ሃይማኖት እባላለሁ። በወበሬ ዋሻ የኖርኩት ከ1995 ዓመተ ምህረት ጀምሮ ነው። የስራ ድርሻዬ ምግብና።
እግዚአብሔር ይስጥልኝ። ስለዚህ የዚህን የቅዱስ ስፍራ የቦታውን ስም እንዲሁም አመሰራረቱን፣ ታሪኩን፣ መቼ ተመሰረተ፣ በማን ዘመነ መንግስት እንዲሁም በማን አማካኝነት ተመሰረተ፣ የታቦቱስ መነሻ በዚህ ያለው ቅዱስ ታቦት መነሻውስ ከየት እንደሆነ ገልጹልን።
ታቦቱ አባቶቻችን መድኃኔ ዓለም ይባላል። ቀደም ሲል ከኢየሩሳሌም መጣ።
ኢትዮጵያን ዞሮ አማራ ሳይንት ካረፈ በኋላ በህልም አሳያቸውና ወደዚህ ይሄ ቦታ ጠፍቶ ነበረ፣ ደብረ ሊባኖስም ይህም ቦታም ጠፍቶ ነበረ። አራት እንግዲህ ካህናቶች ምእመናን ይዘው ወደዚህ በህልሙ ወይፈኑ እያሳየ በወይፈኑ ላይ እግዚአብሔር ህልም አሳይቶ ማለት ነው፣ በቅዱሳን ላይ አድሮ ስላሳያቸው በዚህን ሰዓት ወይፈኑ እየመራቸው ቀጥታ ወደ አቡነ ሀብተ ማርያም ዜጋምል ማርያም የሚባል አረፉ ይባላል። ከዚያ አርፈው አቡነ ሀብተ ማርያምን አንደኛው ሲያቀና፣ ሁለተኛው ደግሞ ቀጠባ ማርያምንና ኢየሱስን፣ ሶስተኛው ደግሞ ደብረ ሊባኖስን፣ አራተኛው ይህን ቦታ ለማቅናት ወይፈኑ እየመራቸው ታቦቱን ይዘው ከወይፈኑ ጋር አብረው ወደ ጉቶ የሚባል የሚያቀናው ጉቶ አባትየው ኃይለ ማርያም ይባላል። ጉቱ ይህንን እየተዋጋ ለማቅናት ብዙ ነገር መከራ ተቀብሎ እዚች ቦታ ላይ ነው የሞተው ይባላል። እዚህ ወረድ ብሎ አለበት ቦታ ላይ ሞቶ ከዛ በኋላ ወይፈኑ እየመራቸው ዋሻው ገባ። ኦ በሬ ዋሻ፣ ኦ በሬ ቁም ማለት ነው። በዚህን ሰዓት ያው ይሄ እንግዲህ እዚህ ቦታ ላይ ገባ፣ እዚህ ቦታ ላይ ረጋ ማለት ነው። እስከ ዛሬ ድረስ አልረጋም። የዛን ሰዓት አልረጋም ነበር። ዙሪያው ኢትዮጵያን ሲዞር ነበር ማለት እንደ መስቀሉ። በ12ኛው ክፍለ ዘመን በ12ኛው ክፍለ ዘመን ከዚያን በፊት አባታችን አቡነ ተክለ ሃይማኖት ላይ ገድል ላይ ይገኛል። አቡሻ ይላል የቦታው ስም። አዎ፣ ቀጣይ ደግሞ ሁለተኛ ደረጃ ላይ ቅርሶችን በሙሉ ያሉትን በሰላሌ ያሉትን ቅርሶች እዚህ ቦታ ላይ ነው በዮዲትም ጊዜ በጣሊያንም ጊዜ በተለያዩት ጊዜ ቅርሳቸውን ያዳኑት ማለት ነው። እና ዙሪያውንም ታቦተ ሕጉ ተዚህ እየተነሳ ሌሎችም ታቦታት ስለነበሩ ይሄ ብቻ ነው የመጣው እንጂ ከዛም በኋላ ወደ ዙሪያውን የተተከሉት እንግዲህ ደብረ ጽጌ ሰሌ ኪዳነ ምሕረት፣ ገብርኤል፣ እዚህ ስላሴ፣ ጊዮርጊስ፣ ሚካኤል፣ ማነው አርሴማ፣ ባለወልድ፣ ልደታ፣ እነዚህ ሁሉ ታቦት ከዚህ ናቸው። ዮሐንስ ከዚህ ነው የወጡት። ከዚህ ነው የወጡት። ከዛም በኋላ አባታችን አቡነ ተክለ ሃይማኖትም ያው እዚሁ ላይ ማለት ነው። ሌላም ደግሞ የተሰወሩ ጽላቶች አሉ፣ ቅርስም አለ ነው እየተባለ ያለው እና በዚህ ነው። እና ከያን ወዲህ ግን እንግዲህ እታች ደብረ ሊባኖስ ሴቶችና ወንዶች አይገቡም ነበር። ማነው ሴቶች አይገቡም ነበር። ስለማይገቡ በሙላ ካህናቶች እዚህ ነበር የሚያገለግሉ ዙሪያውን ማለት ነው። ከዚህ እየወረዱ ነው ደብረ ሊባኖስን በብዛት የሚያገለግሉት ነበር፣ መርጌቶቹ ማለት ነው። መነኮሳቱ መናንያኖቹ እዛ ይቀመጣሉ። መርጌቶቹ ደግሞ ከዚህ እየወረዱ ታች ያገለግሉ ነበረ። ስለዚህ በዚህ ነው አቡነ ተክለ ሃይማኖት ለዚህ ለመርጌቶቹ የተተከለላቸው ይሄ አባታችን አቡነ ተክለ ሃይማኖት ማለት ነው። ከዚያው ማለት ነው እንዲያው አንድ ስለሆነ ማለት ነው። ስለዚህ ይህን እያገለገሉ እያለ ይህን ቦታ ሀዳ ዙሪያውን የዚህ ቦታ ባለቅርስ ነበር። ድሮ ባለቅርስ ነበረ። ለምን ደብረ ጽጌም በዚህ ሰበካ ነው የሚተዳደሩ። በዚህ ቦታ ዙሪያውን ያሉትም በዚህ ጫጋልም በዚህ ነበር የሚተዳደሩ። ዙሪያውን ባሉት ዙሪያውን የዚህ ነበር የሰበካ ነበረ ማለት ነው። ከዚህም በኋላ ይሄ ሲወሰድበት በመርሃ ቤቴ በሰላሌ ያለውን ሁሉ ንብረት ያው ሲሶ መንግስት ነበረው፣ ሀብት ንብረት ነበረው። እሱ ተወረሰ። ሲወረስ ቦታው በቃ መኪና ስለማይገባው ደከመ ማለት ነው። ያው ጠፋ ማለት ነው። ጠፍቶ ነው። ከዛም በኋላ ደግሞ ቆይቶ አሁን ደግሞ ቅርብ ጊዜ የተነሳ ለሶስት ጊዜ ተነስቷል። ከዛም በኋላ ከጠፋም በኋላ ከተነሳ በኋላ 12 ዓመት ሙሉ ቤተክርስቲያኑ ተዘግቶ ነበር። አዎ ተዘግቶ እያለ ይሄ ቤተክርስቲያን ማለት ነው። ይሄ አሁን የምናየው ቤተክርስቲያን ተዘግቶ እያለ ከዛም በኋላ እታች በክረምት ያው መቅሰፍት መጣ። ይሄ ቤተክርስቲያን ስለተዘጋ ማለት ነው። ልክ ማዕበል ወረደ ማለት ነው ወደ ደብረ ሊባኖስ። ትምህርት ቤቶች ብዙ ትምህርት ቤቶች ነው የጠፉት። ከዚያን በኋላ ከጠፉ በኋላ ይሄ ቤተክርስቲያን ተከፈተ። ሲከፈት እንዳለ ቆመ። ይሄ ቁንጮው እንደማለት ነው። ስለዚህ ማለት ነው። ከዛ በኋላ ከደብረ ከእንትና ጋር ከላይ ከዋሻው ጋር ይገናኛል። ይሄ ለብቻው የራሱ ታሪክ የራሱ ነው ለማለት ነው። ስለዚህ አሁን ባለው አቡሻ፣ ወርቋሻ፣ ወርቅ ያው ቅርሱ ስለገባበት ማለት ነው። ከዚህ አሁን ባለው ደግሞ ወበሬ ዋሻ ይባላል።
እነዚህ ዋሻ ውስጥ የነበሩ ንዋየ ቅድሳት ተቆፍረው ሲወጡ በአካባቢው ዘንድ ያሳደረው ተጽዕኖ የለም። ሁሉም በደስታ ነው የተቀበሏቸው። አብዛኞቹ በጣሊያን ጊዜ የነበሩ ስለነበረ ያው ከለራቸውን የቀየሩ እንደ መረጃነት የሚያገለግሉ እንጂ አሁን ላይ አልፎ ተርፎ ሌላ ጥቅም የማይሰጡ ነበሩ። ግን በቅርስነት ያኔ በጣሊያን ወረራ ጊዜ እንዲሁም በግራኝ መሐመድ ጊዜ ሰዎች እዚህ በተጠለሉበት ሰዓት ለምግብ ማዘጋጀት የግድ መፍጨት ያስፈልግ ነበርና ከወፍጮ ጀምሮ የተለያዩ ንዋየ ቅድሳቶች ተገኝተዋል። እነሱም በተወሰነ መልኩ ቦታ ይዘው የተቀመጡም አሉ። እንዲሁ ደግሞ መልሰን ወደ ስራም አገልግሎት እንዲውሉ ያደረግናቸው አሉና በአካባቢው ማህበረሰብ ዘንድ ጥሩ ተቀባይነት ነበራቸው።
ቀደም ያለ ስል በአገልግሎቱ ማለት ነው። እዚህ የነበሩት ካህናት የነበሩት በጣሊያን ጊዜ ተፈጁ፣ ቦታ ለቀቁ። የለም የሚረዳው ይህን ቦታ ጠፋ። ምእመናንም ትንሽ ነው፣ ወደ 40 ምእመናን ነው ያለው። እነዚህ ደግሞ ይህንን ቤተክርስቲያን ማስገልገል አይችሉም። አገልጋይ ስለጠፋ ነው ይሄ የተዘጋው ማለት ነው። ስለዚህ በአገልግሎት ጉዳይ ቅርሱ ምኑ ምኑም ሲሄድበት ሲዘረፍ በሙላ ያለው ነው ባዶ ሲሆን በዚህ ሰዓት ተዘጋ። ከዚያም በኋላ መነኮሳቶች ደግሞ ከያሉበት ከአንዳንድ ቦታ ላይ ተሰባሰቡና ይህንን ቦታ ይከፈት በሚል መጋቢ ታደሰ የሚባለው አባታችን በደብረ ሊባኖስ ነበር የሚኖሩት፣ ሞተዋል። እሳቸው ደግሞ ይህንን ቤተ ክርስቲያን ተዘግቶ አይኖርም፣ እኔ ተወልጄበታለሁ፣ ግን እስቲ ምእመናን ላስታውስ ብለው አስታውሰው ይህ ቤተ ክርስቲያን እንዲከፈት አደረጉ። እኛም ደግሞ መጣን ታዘን ከአቡነ ቀውስጦስ አማካይነት ያው በእሳቸው ትእዛዝ ነው፣ ብፁዕ አቡነ ቀውስጦስ እሳቸው ትእዛዝ ይህን ቤተ ክርስቲያን እባክህ ልጄ በዕጣንም በጧፍም ምእመናንን እያስታወስክ ይህን ቤተ ክርስቲያን አስከፍተው እባክህን አገልጋይ የለምና በሚል እሳቸው ናቸው ይህንን ወደዚህ አምጥተውኝ እኔ ያንን ነገር ቤተ ክርስቲያኑን ያስከፈትኩት ማለት ነው።
እንግዲህ ይሄ ዋሻ በ1995 መጨረሻ ወር ነሐሴ ሰኔ አካባቢ ነው ግንባታው የተጀመረው። ነገር ግን እንደሚታየው ከተጀመረበት ዓመተ ምህረት አንጻር ስናየው ስራው በተገቢው መንገድ እየተከናወነ ነው ማለት አይቻልም። ምክንያቱም ከአስፓልት የራቀ፣ ከሰዎች እይታ የተሰወረ ስለሆነ በሚፈለገው ፍጥነት ስራውን ለማከናወን የሚያስፈልጉ ነገሮች በቅርብ አይገኙም። በተፈለገበት ደረጃም ለማሰራት የግድ የገቢ ምንጭ ያስፈልጋልና የገቢ ምንጭ ባለመኖሩ ምክንያት እዚህ ደረጃ ደርሷል። ነገር ግን አሁንም ቢሆን ነገሮቹ ከተስተካከሉና ወቅቱ የሚፈልገውን ነገር ተጠቅመን ይህን ዋሻ ለመስራት ዝግጁ ነን። ያን ለማድረግ ደግሞ የማህበረ ምእመናኑ ተሳትፎ፣ ህብረት፣ ባለቤትነት ያስፈልጋልና አሁን ወደ 13 ቤተ መቅደስ ነው ለመስራት ያሰብነው። 10 ላይ ደርሰናል። ያ ሲባል 10ሩም ተጠናቀዋል ማለት አይደለም። እንደምናየው ሁሉም በሚባል ደረጃ የብሎኬት ድርድር ላይ ናቸው። ገና ያልተሟሉ የሚያስፈልጉ የ finishing ስራዎች አልተነኩም ወይም አልተጀመሩም። ሶስቱ ደግሞ መሰረታቸውም ጭምር ያልተጀመረበት ሁኔታ ነው ያለውና በተቻለ መጠን ይሄ ወደ ሰዎች ዓይንና ጆሮ ደርሶ በሚፈለገው ፍጥነት ወደ ስራ ብንገባ ደስ ይለናል። ስለዚህ እንደ አጠቃላይ ያለበት ሁኔታ አሁን የምናየውን ይመስላል።
ያው ቅድም ያልኩት ነው። ይሄ ዋሻው ነው እንግዲህ ከኢየሩሳሌም መጥቶ ታቦተ ሕጉ ኢትዮጵያን ዞሮ ከአማራ ሳይንት አራት አቅኔዎች ሆነው ከሌሎች ምእመናን ጋራ እየመራቸው ወደዚህ ወደ ዋሻው መጣ። ወበሬ ዋሻ ቁም ማለት ነው፣ ወበሬ። ስለዚህ ቀደም ሲል ይሄ የቦታው ስያሜ አቡሻ ነበረ። አንድ ነው አካባቢው ስለሆነ አቡሻ። አሁን ደግሞ ከዚያ በኋላ ወርቅ ዋሻ፣ ወርቅ ዋሻም የተባለው በሙላ ያሉ ቅርሶች የዳኑበት በዮዲትም በጣሊያንም ጊዜ እዚህ ላይ ነው የዳነው በሙላ ሀብቱ ንብረቱ በዚህ አካባቢ ሰላሌ ያለው ሀብት ንብረት ማለት ነው የቤተ ክርስቲያኑ። እና በዚህንም ቦታ ውስጥም ደግሞ ወደ 1500 ምእመናን ድነውበታል። ዙሪያውን እንደዚህ ከበው ማለት ነው። ይሄ አሁን አይታይም። ከበስተፊት ለፊት ሲታዩ ዋሻው ይሄ አይታይም። እዚህ ጋር ያሉት ቅርሶች ካዳ ሲቀደስበት ሲሰለስበት ዋሻው ራሱ ያስታውቃል። ክርስቶስ ያነጸው ነው እንጂ ሰው ያነጸው አይደለም። ስለዚህ ከዛን በኋላ ነው እንግዲህ ወርቅ ዋሻ የተባለው ወርቁ በሙሉ ሀብቱ ንብረቱ የቤተ ክርስቲያን ቅርሳ ቅርስ እዚህ የዳነበት ስለሆነ አሁንም ተቀብሮ ያለ ታቦተ ሕጉ የተለያዩት ነገሮች የት ላይ እንዳለ አናቀውም።
ግን እኛ ጎተራ ምናምን የተለያየ እየተጠረብን ያገኘነው ቦታ አለ፣ ደፍነነዋል። እና ሌሎችም ቅርስ ያገኘናቸው ቅርሶቹ ከዚህ ወደ ደብረ ሊባኖስ በመስቀል ቤት ያሉት ታቦቶች እዛ ወርደው ነው የሚጠበቁት። እዚህ ጠባቂ ስለሌለ፣ የሚረዳው ስለሌለ፣ ምድረ በዳ ስለሆነ ማን ይጠብቀዋል? ስለዚህ እንዲህ ያለ ችግር ስለሆነ በዚህ ጉዳይ ነው ለማለት ነው። ስለዚህ አሁን ያለው ወበሬ ዋሻ ባሬ ወይፈኑ እየመራቸው የመጡበት ማለት ነው። እዚህ ያረፈበት ማለት ነው።
ደካማ መስሏቸው በአንድ እግሩ ሲያዩት ባለ
እንግዲህ ተመልካቾቻችን እንዳያችሁት የወበሬ ዋሻ ደብረ ከዋክብት አቡነ ተክለ ሃይማኖት ገዳም በጣም ትልቅ ታሪክ ያለው፣ በ12ኛው መቶ ክፍለ ዘመን የተቆረቆረ፣ ከዛም ባለፈ ደግሞ በግራኝ አህመድ ወረራም ጊዜ እንዲሁም ደግሞ በጣሊያን ወረራ ጊዜ ብዙ ቅርሶችን ጠብቆ ያቆየ፣ እስካሁን ድረስ ወደ ትውልድ እንዲተላለፍ ያደረገ የአንድነት ገዳም ነው። እንደምታዩት እንግዲህ ከጀርባዬ የሚታየው የታላቁ የደብረ ሊባኖስ አንድነት ገዳም ነው። ከገዳሙ እንግዲህ የ20 ደቂቃ የእግር መንገድ ያክል ነው። ምእመናን እንግዲህ ደብረ ሊባኖስ በሚመጡበት ሰዓት ላይ እንዲሁም ደግሞ ወበሬ ዋሻ ደብረ ከዋክብት አቡነ ተክለ ሃይማኖት ገዳም በሚመጡበት ጊዜ ሁለቱም ጋር መሳለም እንደሚችሉ ለማሳሰብ እንፈልጋለን። አሁንም ያላየናቸውን ብዙ ነገሮችን የምንመለከት ይሆናል። እስከ ዝግጅታችን ፍጻሜ ድረስ አሁንም አብራችሁን ቆዩ።
ልሳለም ብዬ ኢትዮጵያዊ ጻድቅ አባ ተክለ ሃይማኖት ወልድ ዋሕድ ብለህ ምድሪቱን ቀደስካት። ገድሉ ታምራቱ
እንግዲህ እዚህ ቦታ ላይ ጸበል አለ። የእግዚአብሔር አብ እና የአባታችን የአቡነ ተክለ ሃይማኖት ጸበል ነው ያለውና ሰዎቹ ጸበል መጥተው መጠቀም ይችላሉ፣ ሱባኤ መያዝ ይችላሉ። ነገር ግን ሱባኤ ለመያዝ ሲመጡ የሚያስፈልጉ መስፈርቶች አሉ። አሁን አንዳንድ ቦታዎች ላይ እንደምናየው ለጸበል ሄደን ወይ ደግሞ ለቤተክርስቲያን ጋር ሄደን በረከት ለማግኘት ከታሰበው ውጪ በረከት አተንበት የምንመጣበት ሁኔታ አለና ያ እንዳይሆን እኛ ጋር ራሱን የቻለ ሕግና ስርዓት አለ። ሰዎቹ ሲመጡ በሶና ቆሎ ይዘው ነው የሚመጡት። ለምን ያክል ጊዜ እንደሚቆዩ የቆይታ ገደብ ያስፈልጋል። ቶሎ መዳን የማይችሉ ከሆነ ግን እስከሚድኑ ድረስ መቆየት መብት አላቸው። እንደ አጠቃላይ ግን የገዳሙን ስርዓት እና ሕግ አክብረው የመንቀሳቀስ ግዴታም አለባቸው። ምክንያቱም እንደምናየው ቦታው ወጣ ያለ ነው። መንፈስ ቅዱስ ያረፈበት ቦታ ነው። ብዙ ጩኸት፣ ብዙ ጋጋታ የሚያስፈልገው ቦታ አይደለምና አንድ ክርስቲያን ሲመጣ ክርስቲያናዊ ግዴታውን ተወጥቶ የቦታውንም ሕግና ስርዓት አክብሮ የአገልግሎት ጊዜውን ወይም የሚፈልገውን የቆይታ ቀን ጨርሶ መሄድ ይችላል። ሱባኤም በተመሳሳይ ሰዎች በተለያየ መልኩ ሱባኤ ለመያዝ ይመጣሉ። በማህበር ሊመጡ ይችላሉ። በግላቸው ሊመጡ ይችላሉ። ሱባኤ ለመያዝ ሲመጡ ግን የሚያስፈልጉ መስፈርቶች አሉ። ለምሳሌ መታወቂያ መያዝ፣ ማንነትን የሚገልጽ መረጃ ማሳየት ግዴታ ነው። ቅድም እንዳልኩት ምን አይነት ሱባኤ ነው? እየተንቀሳቀስኩ ነው ሱባኤ የሚይዘው፣ ዘግቼ ነው? ይሄ የእሱ ምርጫ ወይም የሚመጡ ሰዎች ምርጫ ሆኖ በነዛ በሚንቀሳቀስባቸው ጊዜያት ግን ሕግና ስርዓቱን ማክበር ግዴታ ነው። ነገር ግን ማንም ክርስቲያናዊ ሰው ሕግና ስርዓቱን እስካከበረ ድረስ መምጣትና በቦታው ላይ መቆየት ይችላል።
ጸበል የተክለ ሃይማኖት የእግዚአብሔር አብ ጸበል አለ። በዚህን ሰዓት ምእመናን እየመጡ አዳራሽ አለ፣ የተለያዩ አዳራሾች የጠበል ማረፊያም አለ። በቃ ያው ያለ የሚጠመቅ ሰው ሰርከ ርስትም የተረዳ ማለት በጥሬም ቢሆን በተቻለው ማለት ነው የተገኘውን እየቀመሰ ማለት ነው። ከዚያም ይዞ ይመጣል። ቦታው የሚረዳው ስለሌለ ካለበት ቦታ ይዞ ይመጣና ያው በቃ ማለት ነው። አንዴ ከገባ መውጣት ስለማይቻል እዛ አካባቢ ያው እግዚአብሔርን ለመጠየቅ እስከሆነ ድረስ ገበያ እንትን የለም። ከተማው ሩቅ ነው። ላይም ለመውጣት ከተማው ሩቅ ነው። ታችም ለመውረድ ገዳሙ ሩቅ ስለሆነ ደብረ ሊባኖስ የተለየ ማግኘት አይችልም ማለት ነው።
ባለ ስድስት ክንፉ ተክልዬ አባት እርሱስ አንበሳ ነው ትናገር ደብረ አስቦ ሌጊዮ ሲዋረድ እፍረት ተከናንቦ። ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
ሌላ እዚህ ጋር እንትን የሚሉት መቼም ከፊል ከጀርባዎት ከሶ ጀርባ እንደሚታየን ዋሻ እየተሰራ ነው። እስቲ ስለ ግንባታው የሆነ የተወሰነ ነገር ቢነግሩን፣ ስለ ግንባታው ማን ነው እየረዳ ያለው፣ ማን ነው እየሰራ ያለው የሚለውን ነገር እስቲ ዘርዝር።
አሁን ይህንን ግንባታ ምእመናኑ ከቆፈረ በኋላ ሌሎችም ምእመናን አንዳንድ እየረዱ እያለ የንብ ባንክም ይነዱ ነበር። ቀደም ሲል ትንሽ እነሱም እንደ አባል ጉዞ ሲያደርጉ ናታኔም ነው በዋናነት አሁን ያለው። በአመቱ እንግዲህ በአመት ሁለቴ ሊመጣ ይችላል፣ አንዴ ሊመጣ ይችላል። እንዲሁም ደግሞ በሰሙን ቀን በሌላ ጊዜ በሰሙን ቀንም ሊመጣ ይችላል። ከዛ አምስትም አስርም ያገኙትን እንግዲህ በአመቱ ውስጥ ወደ 50 ሺህ ብር 30 ሺህ ብር ይገኛል። በዛች ነው አሁን እየተንቀሳቀስን ያው የሚረዳ ብዙ ስለሌለ በቃ ማለት ነው። ከነዚህ ውስጥ አንዳንድም ሰዎች ደግሞ የደብረ ጽጌዎችም አልፎ አልፎ የራሳቸው ሰበካ ቀደም እያለ ስለኖረ እሱም ደግሞ አቅም የለውም፣ ትንሽ ትንሽ ነው። እነሱም እንደው ትንሽ ሲሚንቶ ትንሽ የሆነ ነገር የሚረዱት ማለት ነው። እና በዚህ ነው እየተሰራ ያለውና አሁንም ያለውን ነገር ምንድን ነው እንግዲህ ድር ቢያብር አንበሳ ያስር ነው። አባቶቻችን በተቻላቸው በውጭም ሆነ በሀገር ውስጥም ሆነ በተለያዩ አቅጣጫ ላይ እንግዲህ ይህንን ቅርስ የኢትዮጵያ ቅርስ ነው። የኢትዮጵያ ቅርስ ባለውለታ የነበረ ነው። በዮዲትም ጊዜ በጣሊያንም ጊዜ በተለያዩት ጊዜ ይሄ ነገር በዚህ ላይ አደጋ ሲመጣ የሸሸገ ዋሻ ነው። ከተለዩ ቤተክርስቲያኖች የሚታይ ዋሻ ነው። ባለውለታ ስለሆነ ይህንን ነገር ሁላችንም የንታቦች ተወልዱ ለኪ ደቂቅ በአባቶች ፋንታ አባቶች ይህንን እንግዲህ ጠብቀው እስከ ዛሬ አቆይተውናል። ቀጣይ ደግሞ ያው እኛ ልጆች ነን ተተክተን ይህን መስራት የምንችለው። ስለዚህ ሁላችሁም በተቻላችሁ ይህንን ነገር እንድትተባበሩን። አሁን ባለው ሁኔታ ግን ይሄ ነው። ናታኔም ነው የበር ጉዞ ማህበር። አዎ ሌሎቹ የለም። ሌሎቹም ቢረዱም ቀርተዋል ወደኋላ የለም። ለአንድ ጊዜ ቢመጡ ንብም የንብ ወጣቶችም ይረዱ ነበር ማለት ነው። ሜዳ ያለው ማለት ነው። ምናልባት አንድ ጋር ግንኙነት ካለው ናታኔም ከሌላ ቦታ ላይ ያለው ነገር እንዳይኖር ሽሮ ሜዳ ያለው ስላሴ ነው የሚረዳው።
መጀመሪያ የመጣሁት ያው ከመጀመሪያ ጀምሮ ማህበሩ በዚህ ጉዞ ላይ ሲያንቀሳቅስ የመጀመሪያው ተጓዥ ሆኜ ስመጣ ነው ያየሁት። ከዛ በኋላ በተደጋጋሚ እየመጣ እናየው ነበረ። ማህበሩም የተወሰነ እንቅስቃሴ ያደርጋል። ያንን ያው እዚህ ያሉት መነኮሳቶች ምናምን የሚረዳቸው ስለሌለ ማህበሩ ይሄንን ለማድረግ እየተንቀሳቀሰ ነው ያለው። ያው አሁን ባሉት ችግሮች በኮሮናም አገሪቷም ካለባት ችግር አንጻር ይህንን እንቅስቃሴ በደንብ ሰፋ አድርጎ ለማድረግ አልቻለም። አሁን ግን ያንን በደንብ ጠንከር አድርጎ ይዞ ይህን ቤተክርስቲያን ለማስጨረስ ጥረት እያደረገ ነው። እንደዛ ነው ያለው።
ይህንን ነገር ነው አሁን ያለውም እየበረሩ ያሉት። ይህን ቦታ ለቁም ነገር እናደርሳለን። የአባቶቻችን ቅርስ ነው። በአባቶች ፋንታ የተተካ ነው። እኛ ልጆች ነንና ይህንን ወደ አንድ ወጥ ማውጣት አለብን። ይህን መመለስ አለብን። ነገም ቅርሱ አንድ አደጋ ሰዓት የተለያዩ ነገሮች ውጭ ያሉትን ቅርሶች ወደዚህ ነው አሁን መሸሸጊያ የሚሆነው። በዚህን አማካይነት አሁን ያሉት 13 የጽላት ማስቀመጫ ናቸው። ቀደም ሲል ከዚህ ያወጣናቸው ወደ 13 ጽላት ስለነበሩ እነዚህን የ13 ምሳሌዎች የነበሩትን ያው ቤተ መቅደሱን እየሰራን ያለ ነው። ይህም የሚከበረው በደብረ ዘይት ማለት ነው። 12ቱን ስድስቱን ከጎን ስድስቱን ከቀኝ ከግራ አድርጎ የተገለጸበት ስለሆነ ያንን እንትን ለማለት ነው፣ መታሰቢያውን ለማስቀመጥ ማለት ነው።
መስፍን በለጠ እባላለሁ። ያው ሙያዬ engineering ነው ያጠናሁት። በምህንድስና ሙያ ላይ ነው የምገኘው። ማህበሩ ከተመሰረተ ወደ 13ኛ አመቱን ይዟል። Almost ሲመሰረት ያው መስራች ከሚባሉት ውስጥ አንደኛው እኔ ነኝ። ናታኒም ማህበር ሲመሰረት ሶስት ዓላማዎችን ይዞ ነው የተመሰረተው። አንደኛው በአካባቢያችን ያሉትን ወጣቶች በስብከተ ወንጌል አገልግሎት ወይም ወንጌል እንዲማሩ ለማድረግ በሰፊው ስንሰራ ነበር። ሽሮ ሜዳ ስላሴ ቤተክርስቲያን አካባቢ ነው። ከዛ ሲቀጥል ጉዞ በማዘጋጀት እሁድን ወይም ደግሞ ሰንበትን በተለያዩ ቦታዎች የሚውሉ ወጣቶችን ሰብስበን በመንፈሳዊ ቦታ እንዲውሉ ለማድረግ በተለያዩ ቦታዎች ጉዞ እያዘጋጀን ይህን 13 ዓመት አሳልፈናል። ሶስተኛው ደግሞ አላማችን እንደዚህ የተዘጉ ቤተክርስቲያኖች በጉብኝት በጉዞ እያዘጋጀን ሰው አይቷቸው የራሱን አስተዋጽኦ እያደረገ የሚከፈትበትን ጧፍ መርዳትን የሚችለውን የተለያዩ ነገሮችን ለማድረግ በአቅማችን እንደዛ ነው የተነሳ ነው አላማ ብለን ስንነሳ። ከአራተኛ ዓመት ላይ ምናምን እያለን ማህበራችን ከተመሰረተ አራተኛ ዓመት ላይ እያለ ጉዞ ደብረ ሊባኖስ አዘጋጅተን በአጋጣሚ እዚህ ቤተክርስቲያን ላይም ሌላ ቤተክርስቲያን እንዳለ ሰማንና ሙሀይ ቅድም ያናገራቸዋቸው መጥተው ማህበራችን ስብሰባ ላይ ባደረጉልን ገለጻ ምክንያት ቤተክርስቲያኑን መተን ልናየው ቻልን። ከዛ በኋላ እያደረግን ያለው አስተዋጽኦ ይሄን ያህል ባይባልም በአመት አንድ ጊዜ የሳማ ሰንበት ጊዜ ጉዞ እያዘጋጀን በሚመጣው ህብረተሰብ እየተሰበሰበ ይሄን ያህል ሌሎች ማህበሮችም አሉ፣ እነሱም የጋበዟቸው ይሄን ያህል step እንዲሄድ አድርገነዋል። አደረግን አይባልም ግን አሁን በአዲስ መንፈስ በአዲስ ቶሎ እንዲያልቅና ይሄ ለብዙ ቅርስ ይጠቅማል ብለን ስላሰብን በቀጣይ ሰፊ የሆነ አላማ ይዘን እንደ አዲስ ኮሚቴ ተዋቅሮ አሁን በአዲሱ ኮሚቴ ላይ በህንፃው ላይ እስካሁን ምንም አይነት involvement አልነበረኝም። ከዚህ በኋላ ግን ከኮሚቴው ጋር አብሬ ሆኜ በሙያዬ እያገዝኩ የሚሄድበትን ነገሮች አመቻችተን በአጭር ጊዜ የሚያልቅበትን ነገር እንሞክራለን። ቤተክርስቲያኑ እንደምታዩት በጣም ሰፊና 13 ቤተ መቅደስ ያለው ነው። ከ1800 እስከ 2000 area ላይ የሚያርፍ ቤተክርስቲያን ነው። ስናየው 13 ቤተ መቅደስ ማለት በጣም ሰፊና ትልቅ አገልግሎት የሚሰጥበት ቦታ ነው። ስራውም እንደዚሁ ቀላል አይደለም። በጣም ሰፊ ከመሆኑ angle በትንሹ እስከ 20 ሚሊዮን ብር ድረስ ሊፈጅ ይችላል ስራው ሙሉ እስከ finishing ኡ ማለት ነው። አሁን የተሰራው እንትኖች ያሉት የዋጋ ንረቶች ሳይጨምር በፊት ነበርና እስከ 1 ሚሊዮን አካባቢ ወጥቶ ነው ይሄ የተሰራው። አሁን ባለው ሁኔታ 20 ሚሊዮን ይፈጃል። እንግዲህ ተሰራ ብለን በብሩ እንኳን ብናየው 10% አካባቢ ነው ያለው ይሄ ማለት ነው። ስለዚህ ትልቅ ርብርብ ይፈልጋል። ኦርቶዶክሳውያን አጠቃላይ ትልቅ ርብርብ ይፈልጋል። ተረባርበን ይሄን ቤተክርስቲያን ብንሰራው ወደፊት ለሚመጡብን ችግር እንኳን መደበቂያ ይሆነናል ብዬ ገምታለሁ። አመሰግናለሁ።
ዮሐንስ ጠፈር የታጠቀ ንጹሕ ባሕታዊ ጠላት ያስጨነቀ የጸጋ ዛፍ ፍሬ ዛፍ ሆኖ በቀለ።
አሁን ላይ ገዳሙ የሚተዳደርበት የሽመና ዘርፍ ብቻ ነው። ሽመናም ብዙ አጥጋቢ የሚባል ነገር አይደለም። እሱንም ስንጀምር ከቤተሰብ ከጓደኛ ለምግብ ከሚሰጠን ነገር ላይ ቀናንሰን ነው የሽመና ማሽኖችን በማዘጋጀት ወደ ስራ የገባ ነው። ነገር ግን አሁን ካለው ወቅታዊ ሁኔታ አንጻር ስራ ቆሟል። ክር ውድ ነው። የሰራነውም ቶሎ ወደ ማህበረሰቡ እንዳይደርስ ማህበረሰቡ አሁን ያለበት ሁኔታ ይታወቃልና ከሽመና ውጪ ሌላ ምንም አይነት የምንተዳደርበት የስራ ዘርፍ የለንም። በዚህ ብቻ ነው እየተንቀሳቀሰን ያለ ነው። እንግዲህ እኛ መስራት የምንፈልገው ብዙ ነገር አለ። በእቅድ ደረጃ ይሄ ቦታው እንደምናየው ለመኖሪያ እንጂ ለስራ የሚሆን አይደለም። ከምነና ባሻገር ሌላ ምንም አይነት ክንዋኔ የሚፈጸምበት ቦታ ስላልሆነ ሰዎች አቅም ቢኖራቸውና ቢያግዙን ብዬ የማስበው እንደ ማህበር ወጣ ያለ የከተማ ቦታ ቢገዛ ከብቶችን ማድለብ ይቻላል፣ ዶሮ እርባታ ይቻላል፣ በጎችን ማድለብ ይቻላል። እኛም ደግሞ የሽመና ስራችንን አሁን በጣም ዞር ያለ ቦታ ላይ ነው ያለ ነው ማለት ለእይታ ቅርብ ያልሆነ ነው እና እዛ ግን የተሻለ ቦታ ብናገኝ አስፋፍተን ራሳችንን የምንችልበትን መንገድ ብንፈጥር ደስ ይለኛል። ስለዚህ ማህበረሰቡ ኖሮት ደልቶት አይደለም ቤተክርስቲያንን የሚረዳው፣ ነገር ግን ካለው ላይ ቀንሶ ሁሌ ከልመና ጋር ተያይዘን ከምንቀጥል ራሳችንን የምንችልበትን መንገድ ቢፈጠርልን ደስ ይለኛል። ማስተላለፍ የምፈልገው መልእክትም ይሄ ነው። መስራት እንችላለን፣ መቀየር እንችላለን። ነገር ግን የበጀት እጥረት አለብንና ይሄ ቢስተካከልልን የሚል ነገር ማስተላለፍ ፈልጋለሁ።
አሁን የምናገኝባቸው ዋናዎቹ መሰረቶች ሸማኔ ብቻ ነው። የሸማኔ ስራ አይታችሁታል ቅድም። የሸማኔ ስራ ያችን እየሰራን ለዕለት ነው፣ ሲሳየነ ዘለለ ዕለት ነው።
ከዚያ ውጭ ለደሞዛችን ደግሞ ለፍልሰታ ለተለያዩ አቅጣጫ ከሌሎች ምእመናንና ከናታኔም ያችን እንትን እያለን ነው እነሱን እያስቸገረን ቤተክርስቲያኑ እየተቀደሰ እየተሰለሰ ያለው ወር ተወር ይታጠናል። ያው ቅዳሴውም አይቋረጥም። ግን ያው ችግር ስላለ እኛ የመጀመሪያው መቼም ዋናው ይሄ ዋሻ ማለቅ አለበት ተሰርቶ። ይሄ ዋሻ ካለቀ በኋላ የተክልዬም የነዚህ የቤተ ክርስቲያኑ ቅድም ያያችሁት ቤተ መቅደስ እያፈሰሰ ነው፣ ዙሪያውንም እያፈሰሰ ስለሆነ እነሱን ጥገና ካደረግን በኋላ በአንድ ቦታ ላይ ቦታ ላይኛው ቦታ ማለት ነው የከብቶች እርባታ የተለያዩት ማሽኖች ማለት የዘይትም የተለያዩት ነገሮች የሚረዱ ምእመናን ከረዱን ቦታ አዘጋጅተንም ደብረ ጽጌም እዛም ለመስራት ነው እቅዳችን። ይህንን ከልመና ለመዳን ይህን ምእመናኖች የሚረዳን ሰው ካለ ከልመና ለመዳን ይሄ ከተቋቋመልን ራሳችን እየሰራን በራሳችን መንቀሳቀስ ሸማኔዋን እየሰራን እንደምንንቀሳቀሰው ሁሉ ሌላውንም እየሰራን ራሳችንን ለማዳን በዚህ ለመንቀሳቀስ ነው ወደፊት ያስበው። ቤተክርስቲያኑን ለማስገልገል ያው ደሞዝ ካህናቱን ለመክፈል የተለያዩ ሁሉንም ለመርዳት ማለት ነው። ስለዚህ በዚህ ነው ልንቀሳቀስ ያሰብነው ወደፊት ማለት ነው።
ያው ማህበር ናታኔም እንቅስቃሴ እያደረገ ነው። የአቅሙን ያህል እየጣረ ነው፣ ግን በቂ ሆኖ አልተገኘም። እዚህ ላይ የሚደረገው መነኮሳቶቹ ገቢ የላቸውም። የሚተዳደሩት በሽመና ብቻ ነው። ሽመና ደግሞ ከእጅ ወደ አፍ የሆነ ስራ ነው። ገዳሙን ሊረዳ አይችልም። ራስህንም ማስተዳደር የምችልበት ስራ አይደለም እና ሂደቱ በጣም የዘገየ ነው። ያንን ለማንቀሳቀስ ነው አሁን ጥረት እያደረግን ያለ ነው። ማህበረ ናታኔንም የተሻለ ተነሳሽነት እንዲኖረውና በዚህ ላይ ጥሩ ገቢ ያላቸውን ሰዎች የማነሳሳት፣ ህብረተሰቡም ደግሞ ወደዚህ መጥቶ የመነኮሳቶቹን ችግር አይቶ የአካባቢውን ዋሻው የቆየና ጥንታዊ እንደመሆኑ መሰረት ምንም ያልተሰራበት ስለሆነ ህብረተሰቡ መጥቶ ይህንን ዋሻ የማሳደግ የመስራት ኃላፊነት አለበት። ኦርቶዶክሱ ወደዚህ መንቀሳቀስ አለበት። ይሄ ያው እንደምታየው ከአቡነ መልከ ጼዴቅ ጋር ተመሳሳይ ነው። ብዙ ታሪክ ያለው ነው። ደብረ ሊባኖስ፣ ተክለ ሃይማኖት ምናምን ከዚህ ነው የወጡት። ይሄ ሁሉ ታሪክ ያለበት እንደዚህ ሳይሰራ በመቆየቱ በጣም እንትን የሚል ነውና ህብረተሰቡ ይህንን እየመጣ እያየ contribute እንዲያደርግ፣ ቤተክርስቲያኑን እንዲረዳ፣ እንዲሰራ እንዲያደርግ፣ መጨረሻውን እንድናይ እንዲያደርግልን ጥያቄ ነው የማቀርበው። አመሰግናለሁ።
ማመስገን የምፈልገው እንግዲህ ሁሉንም የቤተ ክርስቲያን ልጆች፣ ሁሉንም አማኝ በአንድም በሌላም መንገድ እዚህ ቦታ ላይ እጁ ያልደረሰ ሰው የለም። ማነስም መብዛትም ሊኖር ይችላል። በተለይ ደግሞ ማመስገን የምፈልገው ናታኔም ዘሽሮ ሜዳ ማህበረ ስላሴ፣ እነሱ ይሄ ዋሻ ለስራ ከተዘጋጀበት ጊዜ ጀምሮ የአቅማቸውን በጉዞም በግልም በተለያየ መንገድም እየመጡ የተቻለውን ያክል አቅማቸው በፈቀደ እያደረጉ እዚህ ደረጃ ደርሷል። ነገም ደግሞ በተሻለ መልኩ ፍጻሜ ላይ ለመድረስ ነው እየተሯሯጡ ያሉትና እነሱን በልዩነት ማመስገን እፈልጋለሁ። ከዛ ባሻገር ደግሞ እናንተም እዚህ ቦታ መታችሁ ይሄንን ፕሮግራም ለመስራት ፈቃደኞች ስለሆናችሁ በእግዚአብሔር ስም እንዲሁም በማህበረ መነኮሳት ስም አመሰግናለሁ።
እንግዲህ እኔ የምለው ምንድን ነው፣ በቅድሚያ ናታኔም ለዚህ ነገር ይህን ቦታ በማሳወቁና ዛሬ እንዲቀረጽ በማድረጉ በጣም እግዚአብሔር ጸጋውን በረከቱን ያድራቸው፣ የስራ ዘመናቸውንም የተቃና ያደርግልን። እናንተም ልትቀርጹ ከተለያዩት ሚዲያ ለማሳወቅ ለማስታወቂያ እንትን ያላችሁትን እግዚአብሔር ጸጋውን በረከቱን ያድላችሁ። ትልቅ ነገር ነው። ጊዜ ገቢር ለእግዚአብሔር ነው። ጊዜው ሲደርስ የሚፈጸምበት ጊዜ አለው ነው። እስካሁን ይህን ስንጠብቅ ስንሻ ነበረ። እስካሁን ተዳፍኖ የነበረ ቦታ ነው። ማንም ሊያስተዋውቀው ስላልቻለ አሁን በዚህ ሰዓት በናታኔም አማካይነት ሊገለጽ ተችሏል። እንግዲህ እግዚአብሔር ጸጋውን በረከቱን ያድላችሁ ነው። እንግዲህ የመጣችሁትም በሚዲያም ለማስተላለፍ የመጣችሁትም ጸጋውን በረከቱን ያድላ፣ የስራ ዘመናችሁን የተቃና ያደርግልን። ሀገራችንን ኢትዮጵያን ሰላሟን ይስጥልን። እግዚአብሔር ረድኤቱ በረከቱ ይጎብኝልን ማለት ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ።
እንግዲህ ተመልካቾቻችን ስለ ቤተ ክርስቲያኑ ታሪክ እንዲሁም ደግሞ የዋሻ ቤተ ክርስቲያኑ ስላለበት ደረጃ ገለጻ ተደርጎልናል። ሁላችንም ሕዝበ ክርስቲያን እንግዲህ የተጀመረው የዋሻ ቤተ ክርስቲያን እንዲጠናቀቅ የበኩላችንን አስተዋጽኦ እንድናበረክት በሚዲያ ማዕከላችን ስም በዚህ አጋጣሚ ጥሪያችንን እናስተላልፋለን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን። መልካም ቆይታ።
ኑና ተመልከቱ ድውያን ሲፈቱ